በቅርብ ጊዜያት ወዲህ በሀገራችን በተከሰተው አለመረጋጋትን ተከትሎ የዩኒቨርሲቲ ተማሪዎችና ወላጆች በሌላ ክልል በሚገኙ ዩኒቨርሲቲዎች ሄደው ለመማር ስጋት እንዳለባቸው መግለጻቸውን ተከትሎ ተማሪዎችና ወላጆቻቸውን እንዲሁም ከጉዳዩ ጋር ተያያዥነት ያላቸውን አካላት በማነጋገር የቢቢሲ አማርኛው ክፍል በድረገጹ ያሰፈረውን ጽሑፍ ግንዛቤ ያስጨብጣል ብለን ስላመንን እንዲያቀረብ ነው። የዩኒቨርሲቲ መግቢያ ውጤት ማምጣት ብቻ ሳይሆን የት ዩኒቨርሲቲ ደርሰኝ ይሆን፣ የት ይመደቡ ይሆን የሚለው የተማሪዎችም ሆነ የወላጆች ስጋት ከሆነ ቆይቷል። በአዲስ አበባ የሚኖረው በቃሉ ሰንዳፋ ዩኒቨርሲቲ መግቢያ ነጥብ አምጥቶ ምደባ እየተጠባበቀ ይገኛል። እንደ አዲስ ተማሪነቱ ቀደም ብለው ሲማሩ ከነበሩ ጓደኞቹ ጋር ስለተለያዩ ዩኒቨርሲቲዎች ሁኔታ ሀሳብ ተለዋውጧል። ከእነርሱ የሰማውና ከዚህ በፊት በተለያዩ ቦታዎች እየተፈጠሩ ያሉ አጋጣሚዎች እርሱም ብቻ ሳይሆን ወላጆቹንም በተለይ እናቱን ስጋት ውስጥ እየጨመረ እንደሆነ ተናግሯል። ብጥብጥ ነበረባቸው የሚባሉ ዩኒቨርሲቲዎች ብመደብ የምፈራ ይመስለኛል ይላል። በአሶሳ ዩኒቨርሲቲ የሁለተኛ ዓመት ተማሪ ልጅ ያላቸው አባት በበኩላቸው ባለፉት ዓመታት የተፈጠረውን አይተናል። ብዙዎች ለመማር ሄደው ሞተዋል። ይህ ችግር አሁንም እየቀጠለ ነው። በዚህ ሁኔታ ልጆቻችን የእኛን ተስፋ እንዲሞሉ ብለን ሬሳቸውን መቀበል አንፈልግም፣ ለመላክም ፍቃደኛ አይደለውም ሲሉ እዚህ ውሳኔ ላይ ለመድረስ እንደተገደዱ ይናገራሉ። ተማሪዎችና ወላጆች ከተናገሩት በተጨማሪ በቅርቡ በመቀሌ የሚገኙ የትግራይ ክልል ተወላጅ ተማሪዎች በአገሪቱ በሚገኙ ሌሎች ዩኒቨርሲቲዎች ሄደው ለመማር ደህንነት አይሰማንም ሲሉ በሰላማዊ ሰልፍ ማሳወቃቸው ለዚህ አንዱ ማሳያ ነው። ይህ ስሜት በሌሎች የአገሪቱ ክልሎች የሚገኙ ተማሪዎችና ወላጆችም ይጋሩታል። ብሔርን መሰረት ያደረጉ ናቸው የተባሉ ጥቃቶች በተለያዩ አካባቢዎች መሰማታቸውም ጭንቀታቸው እንዲባባስ አድርጎታል። በመቀሌ ዩኒቨርሲቲ የመጨረሻ ዓመት ተማሪ የሚያስተምሩት አቶ ሰለሞን ዮሐንስ ከዚህ ቀደም በዩኒቨርሲቲው አጋጥመው የነበሩ ብሔርን መሰረት ያደረጉ እንግልቶችን ጠቅሰው የአሁኑ ደግሞ የባሰ ነው፣ እንኳን ብዙ ርቀት ለመላክ ይቅርና እዚህም ሆነን እየሰጋን ነው። እርሷ መመረቅ ብትፈልግም እኔ ግን ጨክኜ ለመላክ አልወሰንኩም ብለዋል። በዩኒቨርሲቲው ሬጅስትራርና alumni ዳይሬክተር የሆኑት ዶክተር አብዱልዋሴ ሁሴን በየዓመቱ ሁሉንም የሚፈልገውንና በተሳካ ሁኔታ ለማስፈጸም የሚያስችል አደረጃጀት እንዳላቸው ይናገራሉ። ዘንድሮም በቂ ዝግጅት እንዳደረጉ በመግለጽ ወደዚህ የሚመጣ ተማሪ የእኛም ልጅ ነው፣ ከምንም በላይ ደግሞ የሰላሙ ዘብ ተማሪው ራሱ ስለሆነ ምንም አይነት ስጋት ሊገባቸው አይገባም ሲሉ ገልጸዋል። ስሙ እንዲጠቀስ ያልፈለገው የአዲስ አበባ ዩኒቨርሲቲ ተማሪም ደህና ናቸው የሚባሉ አካባቢዎችም ወደ ረብሻና ግርግር እየገቡ ነው። ባለፉት ዓመታት የነበረው ሀገራዊ ሁኔታ ሊቀየር ስላልቻለ ወደ ሌላ ክልል መሄድ ያሰጋኛል ሲል ተናግሯል። በጎንደር ዩኒቨርሲቲ ሕዝብና ዓለም አቀፍ ዳይሬክቶሬት ተወካይ የሆኑት ወይዘሮ ይዳኝ ማንደፍሮ ዩኒቨርሲቲው ተማሪዎችን ለመቀበል በተለያየ ዘርፍ በቂ ዝግጅት አድርጓል ይላሉ። ተማሪዎቹ ገና ወደ ዩኒቨርሲቲው ሲገቡ ጀምሮ ሕግና ደንቡ ስለሚነገራቸውና ትምህርት ስለሚሰጣቸው ከዚህ ቀደም ምንም አይነት ችግር ገጥሞን አያውቅም። ዩኒቨርሲቲው 5 ግቢ ሲኖረው በቂና አስተማማኝ ጸጥታ አላቸው። ምንም ስጋት ሊገባቸው አይገባም ሲሉ አብራርተዋል። ከዚህ ቀደም ከሌላ ቦታ ወደ ዩኒቨርሲቲው መጥተው የሚማሩ ተማሪዎች የሚያሰጋቸው የደህንነት ጉዳይ አልነበረም የሚሉት በዲላ ዩኒቨርሲቲ የሕዝብና ዓለም አቀፍ ግንኙነት ዳይሬክተር ሄኖክ ንጉሴ ናቸው። አሁንም ከየትኛውም አካባቢ የሚመጣ ተማሪ ደህንነት እንዲሰማው የተማሪዎች አደረጃጀቶችና የዩኒቨርሲቲው አካላት የቅርብ ክትትል እንዲቀጥል ተማሪዎች ከመግባታቸው አስቀድሞ እየሰሩ እንደሚገኙም ዳይሬክተሩ ገልጸዋል። ክልሉ የተለያዩ ብሔረሰቦች የሚኖሩበት ነው። ድሮም ከሁሉም አካባቢ መጥተው ይማራሉ። አሁንም ለየት ያለ ዝግጅት የሚያስፈልገው አይደለም የሚሉት ደግሞ በወለጋ ዩኒቨርሲቲ ምክትል ፕሬዝዳንት ዶክተር ዱንካና ንጉሴ ናቸው። የጸጥታ ስጋት የለም፣ በግቢው ውስጥም በቂ የሆነ ክትትልና ጥበቃ ይደረግላቸዋል ብለዋል። በትምህርት ሚኒስቴር የከፍተኛ ትምህርት ተቋማት ክፍል ኃላፊ ዶክተር ሳሙኤል ክፍሌ ያለፉት ዓመታት ተማሪዎችን ብቻ ሳይሆን ወላጆችንና ሌሎች የህብረተሰብ ክፍሎችን የሚያሰጋ እንደነበር ያወሳሉ። ይሁን እንጂ አሁንም አልፎ አልፎ የሚያጋጥሙ ችግሮች መኖራቸውንም አልካዱም። በዚህ ዓመት የተሻለ ሁኔታ እየተፈጠረ ስለሆነ ስጋት ላይ የሚጥል ነገር የለም። መንግስትና የጸጥታ ኃይሉ ተማሪዎችን ብቻ ሳይሆን የህዝቡን ደህንነት ለመጠበቅ ጥሩ አቅም ላይ ይገኛል ይላሉ ዶክተር ሳሙኤል። አንድ ነገር እስካለን ድረስ በተወለድንበት ክልል ባሉ ዩኒቨርሲቲዎች ካልሆነ መማር አንችልም የሚለው ጥያቄ ግን በምንም አይነት መስፈርት ተቀባይነት እንደሌለው አስረግጠው ተናግረዋል። በመሆኑም ተማሪዎቹ በተመደቡበት ቦታና እጣ መሰረት መሄድ አለባቸው። ለደህንነት በሚል ሰበብ በክልላቸው የሚመደቡበት ስርዓትም አይኖርም፣ መፍትሄም የለም ሲሉ ገልጸዋል። በተለያዩ ክልሎች የሚኖሩት ተማሪዎች ብቻ ሳይሆኑ ሌሎች ነዋሪዎችን በመሆናቸው የሚበጀው የሁሉንም ሰላም ማረጋገጥ ብቻ ነው ሲሉ አስረድተዋል።
የዩኒቨርሲቲ መምህራንና አመራሮች በፍኖተ ካርታው ላይ የሚደረጉት ውይይት እንደተጠናቀቀ እንደየራሳቸው ዝግጁነት ተማሪዎችን ለመቀበል ከመስከረም 28 በኋላ ጥሪ ማድረግ እንደሚጀምሩም ገልጸዋል። ዶክተር ሳሙኤል ባለፉት 2 ዓመታት የነበሩት ችግሮች በትምህርት ዘርፉ ላይ ብቻ ሳይሆን በዲፕሎማሲው፣ በልማቱ ዘርፍ፣ በማህበራዊ ጉዳይ፣ በኢኮኖሚው እንዲሁም በአገር ገጽታ ላይ ኪሳራ ማሳደራቸውን አስታውሰዋል።